አንዱ የዚህ ቤት መስራች ከሆኑት ውስጥ ዛሬ ትልቁ አንጋፋ ድምፃዊ እዚህ ቤት የመአህድ ምክር ቤት አባል የነበረው ታዋቂው ዘፋኝ አለማየሁ እሸቴ ያረፈበትም ነው። በዚህ አንድ ሀዘን አለብን። በሌላ መልኩ ደግሞ በየቦታው የሚወድቁ እህቶቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን አሉ። አንደሰትም። ምክንያቱም ሀዘኑን በዛብን ብለንም ደግሞ አንቆዝምም። አይደለም እንዴ? ሁለቱንም በኩል መንፈስ ማስተናገድ አለብን። እዚህ በመምጣታችሁ በጣም ከልብ አመሰግናለሁ። ረዳት ፕሮፌሰር ሲሳይ አጉቸውም መነሻውን አቅርቦልን የትግል መስመሩ ምን እንደሚሆን፣ ጠላቶቻችን ከየት እንደጀመሩ፣ አሁን ምን ሁኔታ ላይ እንዳለን ለእኛ በሚገባ በሚመጥነን መልኩ አቅርቦልናል። ከዚያ ውስጥ ቅድም የተነሱ አንዳንድ ነገሮች ቢኖሩ ጥናት ሁሉንም አያጠናቃልንም። መነሻ ነው። መነሻ ደግሞ ሌሎች የበለጠ እንዲያነቡ ወደዚያ እንዲገቡ የሚገፋፋ ነው እንጂ በአንዴ ተጠንቶ የሚያልቅ በዓለም ላይ ጽሑፍ የለም፣ ጥናትም የለም። አንዱ የተወሰነ ነገር ያጠናል፣ ያነባል፣ ያሳያል። ሌላው ደግሞ ሌላ ጊዜ በዚያ ላይ ተነስቶ ያንን እንደ መነሻ አድርጎ ሊያጠና ይችላል። በዚህ መሰረት የቀረበልን ጽሑፍ በእኔ እምነት በድርጅቴም እምነት ሙሉ ነው ብዬ አስባለሁ። በጣም የሚመጥን እጅግ በጣም ጥሩ እጥር ያለ ምጥን ያለ ነገር ግን touch point ሁሉንም ነገር የዳሰሰ መሆኑን በዚህ ነው ላመሰግን እፈልጋለሁ። እንግዲህ ብዙ ነገሮች ናቸው እዚያ ላይ የተነሱት፣ እነሱን አይደለም ማንሳት የምፈልገው። የሀገራችንን ወቅታዊ ሁኔታ ትንሽ ዳሰስ ለማድረግ ነው የምፈልገው። ወቅቱ ምንድን ነው ስትሉ ያው ሁላችሁም የምንኖረው ሁላችንም የምንኖረው የምናየው የምንሰማው እየታገልንበት ያለነው ነው። ቅድም አሁን ለገሰ ይህንን ጽሁፍ ይህንን ግጥም እንትን ሲል እኔ ዝም ብዬ ነበር የጻፍኩት። የጥንቱ ጠላቴ የሚለው የተጻፈው ዝም ብሎ አይደለም። መጥቶ አይቼዋለሁ፣ የጥንቱ ጠላቴ ነው። እነዚህ ሰዎች አሁን ዛሬ ጠመንጃ ከፍተው የሚወጉን፣ የሚያራቁቱን፣ የሚያስርቡን፣ የሚያስጠሙን፣ የሚያፈናቅሉን አሁን ዝም ብለው በድንገት የተነሱ አይደሉም። የጥንት ናቸው። መነሻቸው ቅድም ሲሳይም እንዳነሳው መነሻቸው ውጫዊ ነው። እነዚህኞቹ ፈጻሚ ነው የሚሆኑት እንጂ አስፈጻሚ አይደሉም። አሽከር ወይም ደግሞ የሚታዘዝ ሁል ጊዜ የታዘዘውን የተሰጠውን ሄዶ ነው የሚፈጽመው እንጂ በራሱ የሚያደርገው ነገር የለም። TPLF ን ብንወስድ አሁን የራሱ የሆነ ምክንያት የለውም፣ ምንም የለውም። አንዳንዴ ይሄ የበታችነት ስሜት ትንሽ ስለሆኑ የበታችነት ስሜቱ ይዟቸው ወደ ሌላ መንገድ ሊወስዳቸው ይችል ይሆናል። ነገር ግን የኛ መነሻችን የጸብ መነሻችን ወይም ደግሞ ሌሎች ሊጠሉን የቻሉት ወይም ደግሞ ህወሓት እንዲህ ሊጠላን የቻለውና ኢትዮጵያን እስከ ሲኦል ድረስ አስፈርሳለሁ ብሎ የተነሳበት ዋናው ምክንያቱ 1888 የካቲት 23 ነው። ከዚያ በፊት ያለውን እንኳ ብዙም ብትሆው ከዚያ በኋላ ያሉት ነገሮች በሙሉ መነሻቸው ውጫዊ ናቸው። ህወሓት ብትለው፣ ኦነግ ብትለው፣ ሻዕቢያ ብትለው፣ ሌላው ብትለው መነሻቸው እነዚህ ናቸው። ቅድም ጽሁፉ በቀረበበት መልኩ ለአንዳንዶቻችን ገንዘብ ይሰጡናል፣ ለአንዳንዶቻችን ደግሞ መሳሪያ ይሰጡናል፣ ለአንዳንዶቻችን የእነሱን እውቀት የሚሉትን ይሰጡናል፣ ለአንዳንዶቻችን ደግሞ ፍርፋሯቸውን ወይም ደግሞ መንደሮቻቸውን ይባርኩ ይፈቅዱልንና እንድንኖር ያደርጉልናል። ይሄንን ነው። ይሄንን ስንጸየፍ በእግራችን እንቆማለን። እነዚህን የተነሱትን ሀሳቦች ካልተጸየፍናቸው ባርነትን ተሸክመን እንድንሄድ ፈቅደናል ማለት ነው። ውርደትን ተሸክመን እንድንሄድ ፈቅደናል ማለት ነው። እኛነታችንን ረስተን እኛነታችንን ትተን በሌሎች ማንነት ውስጥ እንድንኖር ፈቅደናል ማለት ነው። ይሄንን ደግሞ ኢትዮጵያውያን ይፈቅዳሉ ብዬ እኔ አላስብም። እንዲህ አይነት ታሪክም የለንም። ወደፊትም የሚመጣው ትውልድ ይሄንን አይፈቅድም። ግን ምንድን ነበር? ለምን ታዲያ እንደዚህ ውስጥ ብጥብጥ ውስጥ እንዲህ አይነት ችግር ውስጥ ገባን ስትሉ አንዱ መንግስትን የኢትዮጵያ ሕዝብ መንግስትን የማመን ባህሪ አለው፣ ባህል አለው። የማመን መንግስትን አይዋሽም፣ መንግስትን አይከዳም፣ መንግስትን አይሰርቅም፣ መንግስት ትክክለኛ ነው ብሎ ያምናል። ይህንን ደግሞ የወረሰው ከቤተሰቡ ነው።
ከቤተሰቡ አባቱን እንደማይሰርቅ፣ እንደማይከዳ፣ እንደማይፈራ ሁሉ፣ እናቱ ይህንን እንደማታረግ ሁሉ፣ ከሱ በላይ ያሉት በእድሜ የሚሆኑ በስልጣን ደረጃ ላይ ያሉት ሰዎች ይህንን ነገር ይፈጽማሉ ብሎ ስለማያስብ ህዝቡ ሁሉን ነገር ረስቶ ትቶ ለመንግስት ሁሉን ነገር ሰጥቶ የተቀመጠበት ጊዜ ነበር። ትንሽ ያወቁ የዚህም መንግስት ሚና የሚረዱ፣ መንግስት እንደሚዋሽ፣ መንግስት እንደሚሰርቅም፣ እንደሚገልም፣ ሀገር እንደሚሸጥም ጭምር የተረዱ ሰዎች፣ የተማሩ ሰዎች በወቅቱ በጊዜው የህወሓትን አነሳስ አመጣጥ፣ ወደፊት ሊደርስበት የሚችለውን ግቡን ራሱ መዳረሻውን ሁሉ አውቀው የሄዱት ሰዎች የተነሱት ሰዎችን እንዴት ባጭሩ እንዳጠፋቸው አይታችኋል አይደል? በዚያን ጊዜ ግን ህዝቡ ከዚያ የመንግስትን ማመኑ ሁኔታ ለመውጣት ብዙ ዓመት ፈጀበት። ስንት ዓመት? 30 ዓመት። አያችሁ፣ 30 ዓመት ፈጀበት። ህወሓት የሚባለውን ነፍሰ ገዳይ ቡድን ትክክል አይደለም ብሎ እንዲህ በግልጽ ዛሬ ወጥቶ ለመቃወም 30 ዓመት ፈጀበት። ይሄ እንግዲህ ጥቂቶች ብለውት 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 የተጠራቀመ የተጠራቀመ የትግል ውጤት ነው። ዝም ብሎ እንዳይመስላችሁ። ድንገት ዛሬ ህወሓት ስለመጣ ጠመንጃ ይዞ ወይም እዚያ ስላረደ ብቻ አይደለም። ብዙ ሰዎች ዋጋ ከፍለው፣ ብዙ ወንድሞቻችንና እህቶቻችን ደብዛቸው ጠፍቶ ብንቆጥራቸው የማንደርስባቸው almost ወደ 6 ሚሊዮን ኢትዮጵያውያን ጠፍተዋል በዚህ 30 ዓመት ውስጥ። የነዚያ ደም ነው ተጠራቅሞ ተጠራቅሞ ግፉ ሞልቶ ህወሓትን እያመሰገንን ዛሬ እግዜር ይስጥሽ እንኳን ደግሞ ዳግም መጣሽ ብለን ተቀብለን በአንድነት እንድንቆም፣ በጋራ እንድንቆም፣ ኢትዮጵያ የሚባለው በልባችን ውስጥ ተመልሶ እንዲገባ ያደረገልን አሁን ወያኔ የጀመረው ትግል ነው አይደለም? የድሮንማ ትተንለት ነበር እኮ። አሁን ግን ምን አረገን? አንድ አረገን። ወለጋ ብትሄድ ዛሬ እንደ ድሮ ያ እንደ ዝም ብሎ ነፍጠኛ እያለ ምን እያለ አይልም። የእሱ ተላላኪ፣ የእሱ ወንበዴ፣ የእሱ ፍርፋሮ ተቀባዮች እየገደሉ ነው ያሉት። እሱን አይደለም ብለን እንደ ህዝብ የኦሮሞ ህዝብ ግን አሁን ምን ይላል? በተተረከለት በተነገረለት ነገር ቢሆን ኖሮ፣ የደቡብ ህዝብ በተነገረው በተተረከው በተዋሸው ልክ ቢሆን ኖሮ፣ ሶማሌው፣ አፋሩ፣ ጋምቤላው በዚያ ልክ ቢሆን ኖሮ እስካሁን ድረስ ኢትዮጵያ አሁን የለንም ነበር። ግን ምን አረገን? አሁን አንድ አረገን። እግዚአብሔር ይስጠው ወያኔ፣ አመስግኑ። አንዳንዴ ከክፉ ነገር ውስጥ መልካም ነገር ይወጣል። ወያኔን አሁን እኔ በሄድኩበት ሁሉ ነው የማመሰግነው። የ5 ወር ህፃን ሲገድል፣ ቤተ ክርስቲያንና መስጊዱን መጸዳጃ ሲያደርገው፣ ቅርሱን ሲያወድመው፣ ንብረቱን ሲዘርፍ፣ ትምህርት ቤቶችን፣ ሆስፒታሎችን፣ ክሊኒኮችን ሲዘርፍ ሲያወድማቸው፣ ይሄ ከዚህ የበለጠ የሚመሰገን የለም። በጀመረው ልክ እሱ ባደራጀን በቋንቋችን በዘራችን ለመበታተን በጀመረው ልክ ሄዶ ቢሆን ኖሮማ እስካሁን የለንም ነበር። ኢትዮጵያ የምትባል ነገር አናገኛትም ነበር። ግን እሱ አሁን መጣልን በራሱ ጊዜ አንድ እንድንሆን፣ እምነታችን ላይ ሲመጣ አንድ እንሆናለን። አትጠራጠሩ። ይሄ የመጨረሻው ነው። ሰው በእምነቱ ስትመጣበት የመጨረሻ ነው የሚሆነው። ፖለቲካ ብትመጣበት፣ ኢኮኖሚ ብትመጣበት አገኘዋለሁ ብሎ ያስባል። ከክርስትና እምነቱ ከእስልምና እምነቱ ስታፈናቅለው፣ ስታናጋው፣ የሚከበርበትን የሚኮራበትን የሚያመልክበትን ስታሳጣው፣ ስታቆሽሽበት ግን ይነሳል። አሁን የኢትዮጵያ ሕዝብ በዚህ ነው የተነሳው። ይህንን አምልኮውን ደግሞ አመልክበታለሁ ብሎ ያለውን ሀገር እስከ ሲኦል ድረስ ገብቼ ምን አለ አፈርሳለሁ ሲል በቃ አለቀ። ከእንግዲህ ወዲያ የሚጠበቅ ነገር የለም ከህወሓት። ስለዚህ ምንድን ነው ገጀራ ያለውን ገጀራውን፣ ዱላ ያለው ዱላውን፣ ጠመንጃ ያለው ጠመንጃውን፣ ድንጋይ ያለው ድንጋዩን ይዞ ይወጣል። ዝም ብለን ነው እንጂ ህዝባችን እንዳይጎዳ ብለን ነው እንጂ ወገናችን እንዳይጎዳ ብለን ነው እንጂ በጥቂቶች ሀሳብ የተነዳው በስሜት የተነዳው እውነት መስሎት ነው እንጂ ለ5 ሚሊዮን 5 ሚሊዮን ትመድባለህ። ምን ችግር አለ? እነሱ ሁሉንም ያጣሉ፣ እኛ 5 ሚሊዮን አጥተን 40 ሚሊዮን እናተርፋለን። ወይም ደግሞ 110 ሚሊዮን እናተርፋለን። 115 ቢሆን አይደለም እንዴ? 115 ሚሊዮን ኢትዮጵያ አለ ብትል 5 ሚሊዮንን እንቀንስና 110 ሚሊዮን ህዝብ እናተርፋለን ማለት ነው። ከፈለጉ እንደ ህዝብ ከመጡ ህዝባዊ ጦርነቱን እናደርገዋለን ካሉ በዚህ ይሆናል ማለት ነው። እያሽሞነሞንን እነሱን እየደገፍን የምንሄድበት ነገር ያበቃል። የሰው ልጅ ትዕግስቱ የሚሄድበት መንገድ የሚታገሰው ልክ አለው።
ከልክ በላይ ከወጣ ቁጥጥር የለውም። አሁን ከቁጥጥር ውጭ ለመውጣት እንዲወጣ ነው የሚያደርጉት አይደል? አይደለም? አይደለም እንዴ? ነው እኮ። ከአንድ ቤት ውስጥ ስድስት ቤተሰብ ዘጠኝ ቤተሰብ ሲገድል ከዚህ በኋላ መታገስ የለም። በድንኳን ውስጥ ያሉ እነሱ አፈናቅለዋቸው ከቤታቸው አስወጥቷቸው የሚያስርቧቸውን የአፋር ህፃናት መቶ ምናምን ህፃናት ሲገድል ከዚህ በኋላ ትዕግስት የለም። የሚመጣው ሴትም ይሁን ህፃንም ይሁን ሁሉም በልኩ ይመለሳል ማለት ነው። በልኩ በመጣው ልክ መለማመጥ የለም አይደለም። ወሎ ላይ ገብቶ ጎንደር ላይ ገብቶ እነዚያን ህፃናቶች ልጁን አላያችሁም? የ2 ዓመት ልጅ እናትና አባቱን ገለው የእናትና አባቱን ደም ቀብተው ውስጣቸው እንዲተኛ ያደረጉትን ህፃን አይታችሁ የለም? ይሄ ትዕግስታችንን የመጨረሻ እንዳንታገስ ያደርገናል። በዚህ ላይ ትዕግስት የለም፣ ልምምጫም የለም። ምክንያቱም ከዚህ በላይ ግፍ አይደርስብንም። እነሱም በዚያ ልክ ሊያገኙ ይገባል እንጂ እኔ አንዳንዴ ምንድን ነው የመሰላችሁ ትንሽ ጠንከር እላለሁ። እንደሌላው አሁን ፖለቲከኛ ሆነ እንዴት እንዲህ ትላለህ ልትሉ ትችላላችሁ። ፖለቲከኛ፣ ሃይማኖተኛ ምናምን የለም። ህልውናህን ለማስከበር ራስህን ለመጠበቅ ሃይማኖት፣ ፖለቲከኛነት ምናምን አያድንህም። የሚያድንህ ምንድን ነው? ሰይፉን ሲመዝብህ ሰይፉን መምዘዝ፣ ጦሩን ሲያመጣብህ ጦሩን መወርወር ነው። ዱላው ከሆነ ዱላ ነው። በፖለቲካ ከሆነ ደግሞ በፖለቲካ መነጋገር ነው። እሱ በጠመንጃ እያወደመህ ፖለቲከኛ ነኝና እንደው ኢትዮጵያ እንዲህ እንዳትሆን ከፈለገች የሌላውን ደም ጠጥታ መኖር የምትፈልግ ሀገር ከሆነች ደሜን ከምትጠጣ እሷ ትፍረስ ከፈለገ። እስከዚያ ድረስ መሄድ አለብን። ማሽሞንሞን የለብን። አንዳንዶቹ ኢትዮጵያ እንዳትፈርስ ብለን እንዲህ ብለን፣ ኢትዮጵያ እንዳትፈርስ ስንት ሰው ይሙት? ኢትዮጵያ እንዳትሞት ስንት አፋር ይሙት? ስንት ትግሬ ይዳን? ስንት አማራ ይሙት? ስንት ትግሬ ይዳን? ስንት ኦሮሞ ይሙት? ስንት ትግሬ ይዳን? መለካት አለበት። ሀገሪቱን የምናኖራት በጋራ ተባብረን በጋራ ታስበን ጥቅማና ጉዳቷን በግድ በጋራ ተጋርተን ነው እንጂ አንዱ እየተጎዳ አንዱ እያለቀ አንዱ ሊያድናት አይችልም። እስከዚያ ድረስ ነው መኬድ ያለበት። እንዳትፈርስ ብለን ብዙ ዋጋ እየከፈልን ነው። ልብ አድርጉ ይሄንን። ሸኔ የሚባል ነፍሰ ገዳይ ቡድን ህፃናትን ሰብስቦ በተኙበት በዋሉበት ኑ ስብሰባ እያለ ያርዳል። ቅጠል ውስጥ ወይም ደግሞ ቡና ዛፍ ውስጥ ገብቶ መተኛትን እንደ ጀግንነትም የቆጠረው አለ። ችግር የለውም። ለጠመንጃማ ምን ችግር አለ? ችግር አለ እንዴ ለጠመንጃ? ፍቅር ነው እንጂ የሚከብደው ጠመንጃማ ከተነሳ በኋላ እኮ ችግር የለም። ባረደው ልክ ይታረዳል። ይህንን ምንም የምናሽሞነሙነው ነገር የለም። ህፃናት እያረደ ጀግና ነኝ ብሎ ጠመንጃ ይዞ ቡና ዛፍ ውስጥ እየዋለ ቅጠል ውስጥ እየዋለ ፊት ለፊት የሚመጣበትን ወንድ የማይመክት ሴትን እያረደ እያፈነ እየወሰደ በኢትዮጵያ ምድር ላይ እኩልነት አለ ማለት አይቻልም። ይሄንን በግልጽ መነጋገር ያስፈልጋል። ቢፈልገው በፖለቲካ መድረክ እንነጋገራለን። ቢፈልገው ደግሞ ህዝቡን ለማዳን ማንነቱን ራሱን ለማዳን የሚታገለው ኃይል ፊት ለፊት ወጥቶ ይታገለዋል። ይልቅ የሚያዋጣው ምንድን ነው? የሚያዋጣው ምንድን ነው? ኢትዮጵያን እናስቀጥል ከተባለ ሁላችን በጋራ የሁላችንም ነፃነት ተከብሮ መብታችን ተከብሮ ፍትህ በዚች ሀገር ውስጥ በእኩልነት መንፈስ ለሁላችን እኩል ሆኖ መቀጠል ከፈለግን እንቀጥላለን። አንዱ ሀገር አፍራሽ፣ አንዱ ሀገር ገንቢ ሆኖ ሀገር እንዴት ሊገነባ ይችላል? ልኩን አይቶ ነው። አሁን አንዳንዶች ይነሱና እንደው እኮ እንትን ቅንጦተኛ ናቸው። ድርድር ያስፈልጋል እኮ መደራደር ነው። ምንድን ነው ድርድር? በራሱ ድርድር ምንድን ነው? ይህን ማየት ያስፈልጋል። ድርድር ለምንድን ነው የምንደራደረው? አሁን ከህወሓት ለምሳሌ ድርድር ምንድን ነው የምናገኘው? እኛ ምንድን ነው የምንሰጠው? ነጥቦቹ መውጣት አለበት። ድርድር ለሁለት ሀገራት ነው የሚሆነው በእኔ እምነት። ሁለት ሀገራት ለምሳሌ ሱዳንና ኢትዮጵያ ቢሆን ኖሮ ጦርነቱ ሉዓላዊነታችን የእነሱም ሌላ ነው፣ የእኛም ሌላ ነው። የምንሰጣቸው ሊኖር ይችላል፣ የምንቀበለው ሊኖር ይችላል። በአንድ ሉዓላዊ ሀገር ውስጥ ያለ ችግር ሲነሳ ግን ድርድር ነው፣ እርቅ ነው የሚያስፈልገው። አሁን ለህወሓት ኢትዮጵያ ምን ትሰጠዋለች? እንደራደር ቢል የተጣላው ከ110 ሚሊዮን ህዝብ ነው። ምንድን ነው የሚሰጠው? ከህወሓትስ ምንድን ነው የምንቀበለው? እሱ ደግሞ ራሱ የኮለኮለው ኮሮጆ እየነጠቀ የሰበሰበው ፓርላማ ምን ብሎታል? አሸባሪ። ከአሸባሪ ጋር የተደራደረ ዓለም አለ። አሜሪካ ከቦኮ ሃራም ጋር ተደራደረ፣ ከቢንላደን ጋር ተደራደረች፣ ከአልኢቲሃድ ጋር ድርድር አለ፣ ከአልሸባብ ጋር ድርድር አለ። ሌላው የማያደርገውን ድርድር ከኛ ጋር እንድንደራደር ለምን ይሉናል? ድርድር ለምን ያነሱብናል? እርቅ ከተፈለገ እርቅ ነው። ህወሓት ወደ ህግና ስርዓት እንዲገባ፣ ህወሓት በኢትዮጵያ ምድር ላይ በህግ ፊት ሳይጠየቅ ኢትዮጵያ ወደፊት ትሄዳለች ብላችሁ እንዳታስቡ። ከዚያ ህገወጥነት የሚስተካከለው ወይም ደግሞ ፍትህ የሚሰፍነው፣ ኢትዮጵያ ወደፊት የምትቀጥለው ህገ ወጦች ወደ ህግና ወደ ስርዓት ሲመጡ ብቻ ነው። ይሄ ሳይሆን አይሆንም። ማንም አንገቱን ደፍቶ አይኖርም። በህግም የሚገዛ ሊኖር አይችልም። ከዚያ በኋላ ህፃናት በጅምላ የጨፈጨፈ፣ ሀገር የሚባል ነገር ያወደመ፣ ጣሊያን እንኳ ካሳ ሰጥቶናል እኮ፣ አይደለም እንዴ? አይደለም? ባጠፋው ልክ ካሳ ሰጥቶናል እኮ። አሁን ለተዘረፈው ትምህርት ቤት፣ ለተዘረፈው ሆስፒታል፣ ለወደመው ቤተ ክርስቲያን ማን ያንን ካሳ የሚሰጠው? ህወሓትን የላከው ነው ወይስ ህወሓት ነው? ስለዚህ እያንዳንዳችሁ እናንተ በተለይ ወጣቶች ናችሁ። ይሄ በየማህበራዊ ድረገጹ ቅንጦተኞች ያልተነኩ ወይም ደግሞ የኢትዮጵያ ምንነት ያልገባቸው አይ እንዲያው ድርድር እኮ ያስፈልግ ነበር ሲሉ መልስ ያስፈልጋቸዋል። መልስ ስጡ። ምንድን ነው ድርድር? በራሱ ድርድር ራሱ define መደረግ አለበት በግልጽ። ከየት እስከ የት ነው ድርድር? ለምንድን ነው ድርድር? ትግራይን እንደሌላ አካል ወስደናል ነው? አሁን የመጣው እኮ ዝርፊያ ነው። ወንበዴ አለቃቸው ምን አለ? መስረቅ ሌብነት ነው አላቸው። በሙሉ ተጠራርገው መጥተው እየዘረፉ እየሰረቁ ነው ያሉት። እኛ ደግሞ እኮ ትግሉ አሁን የኢትዮጵያ ሕዝብ እኮ እንዳይሰረቅ እንዳይወሰድበት እኮ ነው እየታገለ ያለው። ስለዚህ ከሌባ ጋር ድርድር ንግግር የለም። ሌባ ምንድን ነው ሲያዝ ወንጀለኛ ነው ብሎ የለም እየተያዘ ነው አሁን። ስለዚህ ወደ ፍርድ ቤት መቅረብ አለበት። እንዳይወጣ እየተደረገ አይደለም? አይደለም እንዴ? እንዳይወጣ እየተደረገ ነው እኮ፣ ወደ ቤቱ እንዳይመለስ ዘርፎ እንዳይሄድ ነው አይደል? የተያዘው ሌባ ወደ ፍርድ ቤት ነው የሚቀርበው። ንጹሐኖች የታጎሩበት እስር ቤት የሌባ እስር ቤት መሆን አለበት። ወርዶ ወርዶ በእርግጥ በአንድ በኩል እንትን ቢሆንም ወርዶ ወርዶ እኮ ሊጥ የሚሰርቁ ናቸው አይደል? እነዚህ ሌላው ቀርቶ ሊጥ ከዚህ የበለጠ ኢትዮጵያን ያዋረደ ያረከሰ ባህላችንን፣ እምነታችንን፣ ትውፊታችንን ያዋረደ እንዲህ አይነት ወንበዴ ቡድን ድርድር ሳይሆን ምንድን ነው ወደ ህግ፣ የህግ ስርዓቱ ይሄንን ነው መስራት ያለበት። ዝም ብሎ እዚህ ካባ እየለበሰ እየተጎለተ እሱን አይደለም የሚለው። እሱ ከየትም ፈልፍሎ እነዚህን ወንጀለኞች ወንጀላቸውን ጽፎ ወደ ፍርድ ቤት ማቅረብ። ሌላው ደግሞ ምሁራኑ ይልቅስ አሁን መስራት ያለበት እናንተ የተማራችሁት ወጣቶቹ ሳይረሳ ታሪኩን የት ቦታ ላይ ምን እንደተፈጸመ፣ በማን እንደተፈጸመ፣ መቼ ቀን እንደተፈጸመ፣ በነማ ላይ እንደተፈጸመ በሰነድ መሰነድ አለበት፣ መጻፍ አለበት ታሪኩ። ይሄ ለትውልድ በየሃይስኩሉ፣ በየኤሌመንተሪው፣ በየዩኒቨርሲቲው የህወሓት ሌባ ቡድን የሰራው ታሪክ በኢትዮጵያ ምድር ላይ ዳግም እንዲህ አይነት ነገር እንዳይከሰት መቀመጥ አለበት በሰነድ። ልጆቹ ያንን ማወቅ አለባቸው፣ መማር አለባቸው እንጂ ዝም ብሎ አሁን ይሄ ጦርነት ብቻ እንዳይመስላችሁ ወረራ ነው የተፈጸመው። ጣሊያን ካደረገው በላይ፣ ደርቡሽ ካደረገው በላይ፣ የሶማሌ ተስፋፊ ቡድን ካደረገው በላይ፣ የሲያድ ባሬ ማለት ነው፣ ካደረገው በላይ ወንጀል እዚህ ሀገር ውስጥ በህወሓት ተፈጽሟል። በተለይ አሁን ጦርነት ከፈትኩ ካለ በኋላ። ስለዚህ ምሁራኖቹ እስክሪብቷቸውና ወረቀታቸውን አገናኝተው እያንዳንዷን ነጥብ መጻፍ አለባቸው እንዳይረሳ። የኢትዮጵያ ሕዝብ አሁን ትልቁ ችግሩ ምንድን ነው? ዕለት በዕለት ችግር እየገጠመው ሲሄድ በየዕለቱ የነበሩትን ግፎች፣ በደሎች መርሳት ያመጣል። መረሳት የለበትም። እሱ ያቆመው ሐውልት አለ አይደል? የሰማዕታት ሐውልት አብዮት አደባባይ ታውቁታላችሁ። አብዮት አደባባይ የሰማዕታት ሐውልት አለ። እንዳይደገም የሚል፣ እንዳይደገም የሚል ያ ሐውልት ትክክል አይደለም፣ ትክክል አይደለም። አሁን ነው እንዳይደገም፣ የ5 ወር ሕፃን ልጅ እንዳይታረድ፣ ሆዷ እንዳይዘነጠል፣ ነፍሰ ጡር የ9 ወር ነፍሰ ጡር ጠመንጃ አሸክሞ አምጥቶ አሁን አማራ ክልል ወለደች የተባለው ሰምታችኋታል። ከዚህ የበለጠ ግፍ አለ እንዴ? ይሄ ግፍ እንዳይደገም ሴቶች እንዲከበሩ በቃላት አይደለም። የዚህ ሀገር ይሄ ዝም ብሎ እዚህ ህወሓት የዘራው ፖለቲካ አለ። ዝም ብሎ በቃ የሴቶች እኩልነት፣ የሴት እኩልነት ማለት ምን ማለት ነው? በራሱ እሱም define መደረግ አለበት። እስከምን ድረስ ነው የሴት ልጅ እኩልነት የሚሆነው? እያረድካት ለቴሌቪዥን እኩል ነች ብትላት እኩል ይሆናል? ህወሓትን መጥላት ግለሰቦችን መጥላት ብቻ አይደለም። ይሄ ትውልድ ማሰብ ያለበት አሁን ያለውን ይሄ ዝም ብሎ የገደል ማሚቶ ማስተጋባት ጁንታ ምናምን እሱ አይደለም የምትሉት ጁንታ ወይም የሚባለው ጁንታ እኔ ማለት ስለማልፈልግ ነው። እሱ የዘራው አስተሳሰብ አይደለም ወይ ዛሬ ስራ ላይ ያለው? ይህ አስተሳሰብ ካልሞተ፣ ይሄ አሰራርና ስርዓት ካልሞተ፣ ከአይምሯችን ውስጥ ካልወጣ፣ ካላስወገድ ነው፣ አዲስ አስተሳሰብ ካልፈጠርን፣ አስተሳሰቡ ስራ ላይ ከዋለ ውጤት እናመጣለን። ለዚህ ነው ይሄን መንግስትም ትክክል አይደለም ብለን የምንለው ለዚህ ነው። በህወሓት አስተሳሰብ ነው የሚሰራው፣ ለውጥ አያመጣልንም። የህወሓት አስተምሮ በእያንዳንዱ ከላይ እስከታች ባለ አመራር ውስጥ ጭንቅላታቸው ውስጥ ይመሳቀላል አይደል? ሌላ አስተሳሰብ የላቸው። እሱን እያወጡ ነው የሚመነዝሩት። አሁንስ ብትሄድ የትግራይ ብልጽግና፣ የአማራ ብልጽግና፣ የደቡብ ብልጽግና፣ የኦሮሞ ብልጽግና ምን ይሄ የህወሓት አስተሳሰብ አይደለም? ምንድን ነው? የትግራይ ኢህአዴግ፣ የአማራ ኢህአዴግ አይደለም እንዴ ይባል የነበረው? ይባል ነበር እኮ የኦሮሞ ኢህአዴግ። አሁን ደግሞ ምንድን ነው? የአማራ ብልጽግና ምናምን። ይሄ ተረት የቃላት ጨዋታ ማቆም አለበት በኢትዮጵያ ምድር። ኢትዮጵያን የምንወድ ከሆነ እናስቀጥላለን ካልን እንዲህ አይነት ይሄ ተራ የሆነ ወንዝ የማያሻግር ነገር ሊያሳየን የማይችል አስተሳሰብ ከአይምሯችን ውስጥ ከህዝባችን አስተሳሰብ ውስጥ መውጣት አለበት ኢትዮጵያ ከሆነች። ለምሳሌ ህወሓትን ስንረግም ወጣቱ እዚያ እየሄደ ሲረግፍ፣ አፋሩ ሲዋጋ፣ አማራው እዚያ ሲዋጋ፣ የኦሮሞ ወጣት እዚያ ድረስ፣ የአፋር ወጣት እዚያ ድረስ ሄዶ፣ የሶማሌ ወጣት እዚያ ሲረግፍ፣ እዚያ ለምን ኦነግ ለምን ዝም ተባለ? የኦነግ ሸኔ ለምን ያርዳል? ይሄንን በድፍረት መናገር አለበት። እኛ አንፈራም። አያችሁ፣ ህወሓትን ያኔ ገና 1983 84 ልክ አይደለም ስንለው ከነጠመንጃው ነው ልክ አይደለም ያልነው። ዛሬ ኦህዴድ ባለ ጠመንጃ ነው ብላችሁ ኦነግ ሸኔን እንዲታረድ እየፈቀደ፣ ህዝቡ እዚያ እንዲታረድ እየፈቀደ ማጥፋት አቅቶት መስሏችሁ ከሆነ እንዳትሳሳቱ። እንደ ማስፈራሪያ ነው የሚቀመጠው። እንደ ማስፈራሪያ ማንን ነው የሚያስፈራራው? ለዚህ ነው ቅድም ረዳት ፕሮፌሰር ያለው ምንድን ነው? መደራጀት። ወጣቱ መከላከያ፣ ለምሳሌ መከላከያ ውስጥ የአማራ ወጣት፣ የሶማሌ ወጣት፣ የአፋር ወጣት፣ የደቡብ ወጣት አልገባም ማለት ነገ አይ ጀነራሉ እንዲህ አድርጎ እንዲህ አድርጎ አስመታን ብትል የማን ጀነራል ነው ያ ጀነራል? ገብተህ ተቀላቅለህ ጀነራል ካልሆንክ፣ መቶ አለቃ ካልሆንክ፣ ሻለቃ ካልሆንክ፣ ኮሎኔል ካልሆንክ ማንን ነው የምትወቅሰው? ሌላው ደግሞ ምን አለ? ሴራ አለ የሚባል ነገር አለ። እኔ ሁሌ የማይልስማማበት ሴራ ምንድን ነው? ፖለቲካ ውስጥ ሴራ ላይኖር ነው እንዴ? የለም እንዴ? የለም ካላችሁማ ፖለቲካ አይደለ የእምነት ቤት ነው። እምነት ቤትም አለ ሴራ። አላያችሁትም እንዴ? አለ እኮ ሴራ። ጳጳሱን ከሀገር ሲያስበርረው፣ ሲኖዶሱ ሲታመስ፣ መጅልሱ ሲታመስ አላያችሁም እንዴ? እስር ቤት ነበርን እኮ የመጅልስ ሰዎች አብረን። ሴራማ የትም ቦታ አለ። ነገር ግን ሴራ አለ እያልን ሴራ አለ እያልን ጠመንጃ ተሸክመን ጎራዴ ይዘን ገጀራ ይዘን ሴራ የሚሰራውን እዚያው አስቀርተን ተሻግረን መሄድ ነው እንጂ ሴራ አለ እያልክ የእሱን መልእክት እየተቀበልክ ሀገርህን አስረክበህ እቤት ተሰብስበህ ብትመጣ የሚከተልህ ጠላት ቤት ድረስ መጥቶ ይደርስብሃል። እንዲህ አይነት ነገር የለም። በቃ ክተት ተብልሃል፣ ጠመንጃ ይዘህ ወጥተሃል፣ ጎራዴ ምንም ይሁን ይዘህ ወጥተሃል፣ ከተሃል። ሴረኛውን እያስቀረ አባቶችህ እኮ ለዚህ ነው ሀገር ያኖሩት። የጣሌ የባንዳን እጁን እየቆረጡ፣ እግሩን እየቆረጡ፣ ብልቱን እየቆረጡ ፊት ለፊት ደግሞ ጣሊያንን ተጋፍጠው ድል እንደዚህ ነው የተገኘው። ሴራ አልነበረም እንዴ? ባንዳ አልነበረም እንዴ? በጅራፍ 40 40 ጅራፍ፣ 80 ጅራፍ፣ 120 ጅራፍ እየተገረፈ ባንዳ ሲያሸንፉ እንዴት ነው ያሸነፉት?
ጣሊያንም ብቻ ነው ያሸነፉት? መንገድ መሪው አልተሸነፈም? ስንቅ አቀባዩ አልተሸነፈም? በቅሎ የሚጎትትላቸው አልተሸነፈም? ሹምባሽና ሙንጣዞ አልተሸነፈም? ጣሊያን እኮ ስልጣን ሰጥቶ ነበር። ህወሓት እኮ አሁን ወሎ ራያ አካባቢ፣ አላማጣ አካባቢ፣ ኮረም አካባቢ እኮ ምን ብላለች? ስልጣን ሰጥታለች እኮ። አልሰጠችም እንዴ? አይ እናንተ ገና ናችሁ ማለት ነው፣ አልሰማችሁም። ሰጥታለች ስልጣን። የወረዳ አስተዳዳሪ አድርጋለች፣ የቀበሌ ሊቀመንበር አድርጋለች። እሱም ነው የሚሸነፈው። ልክ እንደ ሙንጣዙ እንደ ሹምባሹ እሱንም ነው አሁን ማሸነፍ የሚጠበቅብን እንጂ ህወሓትማ መሸነፉ አይቀርም። ምንም አልክ ምንም። ግን ውስጥ የተሰገሰገው ባንዳ፣ ሴረኛ የምትለው ሌባ፣ መንገድ መሪ፣ አስተኳሽ፣ ተኳሽ፣ ስንቅ አቀባይ፣ ይሄን ሁሉ ማሸነፍ ካልቻልንማ ምኑን አሸነፍ እንባላለን? ምን አሸነፍ ይሄን ሁሉ ነው። ስለዚህ ሴራ ድሮም አለ፣ ቅድም ሲሳይ እንዳለው አሁንም አለ፣ ነገም ይኖራል። በፖለቲካ ዓለም ውስጥ ሴራ የለም ብለህ አትበል። እዚህ ቤት ሴራ አልነበረብንም? የማዳ አባላት ታውቃላችሁ አይደል? እዚህ ቤት እኮ ሴራ ነበር፣ አሁንም ይኖራል። ሁላችን የመኢአድ አባል እኩል ነው እንደምናስበው። አንዱ ለብልጽግና የሚሰራ ይኖራል፣ አንዱ ለማን ከሌለ የሚባለው የሚሰራ ይኖራል። አንዱ ደግሞ ትንሽ ትንሽ ሆዱን ሲሞሉለት ትንሽ ትንሽ በሆዳቸው የሚገዙ ይኖራሉ። አትጠራጠሩ፣ ተጸየፍ። በመጀመሪያ ደረጃ ሰው ለመሆን ከፈለክ፣ እንደ ሰው ነፃ ሆነህ እንደፈለገ እንድትኖር ከፈለክ ድህነትን ተቀበልና በግፍና በበደል በአሽሙርና በሴራ ያገኘውን ገንዘብ እሱን ተጸየፍ። እሱን ካልተጸየፍክና ካልናቅከው ትሸነፋለህ። አሁን ያቃተን ውስጣችን ያለው ባንዳ ያቃተን፣ በየትኛውም ደረጃ ያለ ባንዳ ያቃተን ለሆዱ እያደረን ያቃተን። ግን ስንት ዓመት ነው ያን ሆዱን ሲሞላ የሚኖረው ብለህ ብትል የተወሰነ ዓመት፣ ግፋቢል 70 ዓመት፣ ግፋቢል 80 ዓመት፣ ግፋቢል 40 ዓመት። አንዳንዱ ደግሞ ያለውንም ሳይበላ፣ ህወሓትም እኮ ያለውን ሳይበላ ነው የሄደው። የሁሉ ፎቅ አላያችሁትም? እሱን አይቶ አሁን ምን ያስገበግባል? እኔ የሚገርመኝ ነገር እኮ እሱ ነው። አሁን አይታችሁ እንደሆነ አንድ ሰሞን ይሄኛው መንግስት ደግሞ ብር ለውጣለሁ ብሎ ሲል ብር ለመለወጥ እኮ በየጆንያው በየኮረጆው እኮ ወድቆ ነበር ብሩ አይደል? አልወደቅም ያኛው ብር? ታዲያ ምን ያህል ብር እኮ እንደ ሰው ሆነ ካልተጠቀምክበት፣ ሰላም ባለበት ሀገር ላይ ለስራ፣ ለልማት፣ ለእድገት ካልተጠቀምክበት፣ ለልጆች ለልጆች የሚተርፍ ነገር ካላረክበት በስተቀር ወረቀት ነው። ሌላ ምን ትርጉም አለው? እንዲያ የሰበሰቡትን በግፍ በበደል የሰበሰቡትን ገንዘብ በየኮረጆ በየቆሻሻ መድፊያ ውስጥ በካርቶንና በማዳበሪያ ወረወሩት። ይሄንን ለመሆን ለምን እንቸኩላለን እኛ? በመጀመሪያ ገንዘብ ኖሮን ተምረን ተመራምረን ሃይማኖተኛ ሆነን የምንኖርባትን ሰላሟ የሰፈነ ሀገር ትኑረን። እሷ ላይ እንሩጥ፣ እንደርሳለን። ትደርሳላችሁ፣ አትጠራጠሩ። አሁን እኮ ብትነሱ እኮ ዘርፋችሁም እኮ ሀብታም ትሆናላችሁ፣ ልክ እንደ ህወሓት። ምን ችግር አለ? አሁን ደግሞ የብልጽግናው ሰዎች እንደሚያደርጉት መሬቱን እንደሚወሩት፣ ግን ጊዜ ሲመጣ ያ የወረረው መሬት የሱ አይሆንም። አትጠራጠሩ። ወደ ህግና ስርዓት ሲመለስ፣ ትክክለኛ መንግስት ሲኖር ይሄ የተዘረፈ ሀብትና ንብረት በማንም ግለሰብ ተይዞ አይኖርም። አትጠራጠሩ። ይሄ ወደፊት ይመጣል። ህወሓት የዘረፈው ፎቅ አሁን 100 ተያዘ። የዘረፈው ብረት አይታችኋል። ብረቱ እየተሞዳሞዱ ብረቱ ይህን ያህል ብረት እዚህ ተገኘ፣ ይህን ያህል ኮንትሮባንድ ዕቃ ተገኘ፣ ይህን ያህል ፎቅ ባለቤት አልባ ሆነ። ይህ ማን ነው ባለቤት? ባለቤት ነበረው። ለኢትዮጵያ ሕዝብ ነው ባለቤቱ። ወደ ኢትዮጵያ ሕዝብ ነው የሚመለሰው። ያዝኩት ያለው አካል ያንን ሀብት አሁን ወዴት እየወሰደው ነው? ወዴት እየወሰደው ነው? ስለዚህ ምንድን ነው እኛ የምንፈልገው? ሰላሟ የሰፈነ የህግ የበላይነት የተከበረባት ሀገር ትኑረን እንጂ በአሜሪካም የደበቁት ይሁን በስዊድንም የተጠበቀ ወይም በማነው ዱባይም የተደበቀ አረብ ሀገርም የተደበቀ ቢሆን እርግጠኛ ሆኜ የምነግራችሁ በሕይወት ኖረን ላናየው ብንችል እንኳን የምትተርፉ ታዩታላችሁ። ተመልሶ እነ ሞቡቱ ሴሴ ሴኮ እነ ቻርለስ ቴለር የዘረፉትን አይነት ሀብት ተመልሶ ወደ ኢትዮጵያ ምድር ይሆናል፣ ለኢትዮጵያውያን ይሆናል። ዘርፎ የሚሄድ ሌላው ትንሽ የማልስማማበት ድርጅቴም በአቋም ይዟል ብዬ የማስበው የማምንበትም ይሄ እጃችንን አሻግረን ማዶ የምናየው ነገር አለ። አሜሪካንን መስደብ፣ አውሮፓን መስደብ፣ ሌላውን መስደብ። በመጀመሪያ ውስጣችንን እንደ ሀገር ሀገራዊ ማንነታችንን መቼ አከበር ነው? መቼ ውስጣችንን አሸነፍን? ምንድን ነው የማንችለው ነገር ላይ ወይም የማንወጣው እንትን ላይ ለመውጣት ለምን ሞከርን? እስኪ ዘረፋውን ሌብነቱን እናቁም። እስኪ ሴራውን እናቁም። እስኪ የመጣውን ነገር አሁን የመጣውን ይሄ ተላላኪ ይሄ ፈጻሚ አስፈጻሚ አካል የሚያደርገውን ነገር እናስቁመው። ያኔ የምትሏቸው አሜሪካኖችና አውሮፓኖች እጃቸውን ያስገቡ ነበር እንዴ? አያስገቡም። እኛው ራሳችን በሩን ከፈት ነው። እኛው ራሳችን ስንስገበገብ እነሱን እንዲመጡ አረግን። Military ያችንን እነሱ እንዲያዩ አረግን። ኢኮኖሚያችንን እነሱ እንዲቃኙት አረግን። ቅድም እንደተባለ የትምህርት ፖሊሲያችንን እነሱ እንዲቃኙት አረግን። ሌላው ቀርቶ የሃይማኖት መሰረታችንን እነሱ እንዲያዩት አረግን። ሁሉም ሚስጥር ገልጠን አደባባይ ላይ እንደተሰጠ እህል ሰጠናቸው። ከዚያ በኋላ እነሱ እየዘገኑ ይሄዳሉ። ምንድን ነው ያጠፉት? አንዳንዴ ሚዲያው ይሄ እንደ በቀቀን እንደ ገደል ማሚቶ የሚያስተጋባ ሚዲያ አለ። አንዱ ባለስልጣን ተነስቶ ያንን ሲል ተነስቶ ሲያስተጋባ የሚውል ለምንድን ነው ሰው እየተናገረው ይሄንን እስከምን ድረስ ላስተላለፉ ነው አይልም። ዝም ብሎ ሲያወራ ይላል። ምንድን ነው እንዲህ አይነት ነገር መገራት አለብን። ሚዲያዎቻችን የት ቦታ ላይ ነው የሚያስፈልጉን? ለምንድን ነው የምንናገረው? ለምሳሌ አሁን የዲፕሎማሲያችንን ሂደት ተመልከቱት። እዚህ ትላንት አሜሪካ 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 ሲል የነበረው ኢህአዴግ አሁን ደግሞ ወዴት ዞረ? ወደ ቻይና፣ ወደ ራሽያ፣ ወደ ላይ እየዞረ ነው አይደል? እንዴ ጠላትህን ሄደህ ከሌላው ጋር እየገጠምክ እንደገና እያስፈራራኸው ወዳጅ እንዲሆነ ትፈልጋለህ እንዴ? እናስብ፣ ቆም ብለን ማሰብ ያስፈልገናል። እኛ ኢትዮጵያውያን ሁሉንም በኩል መንፈስ ማክበር መውደድ፣ የእኛንም ደግሞ እንዲወዱን እንዲያከብሩን ማድረግ ነው እንጂ አንዱ ባለስልጣን ሲመጣ አንዱ ላይ ሲለጠፍ፣ ሌላኛው ባለስልጣን ሲመጣ ሌላኛው ላይ ሲሄድ ምን ሆነ? ተጎዳን። ደግሞ ቅድም ማዕቀብ ሊጣል ይችላል ብሏል ሲሳይ። እውነት ነው ሊጣል ይችላል። ግን እንደው እውነቱን እንነጋገር ከተባለ እንደው ከመጣው ኢኮኖሚ ውስጥ ኢትዮጵያን እንደው ምን ተጠቅመን ነበር? እውነት ያ ኢኮኖሚ ወደ ኢትዮጵያ ውስጥ እርዳታው መጥቶ ነበር ወይ? የመርከብ መግዣ የአውሮፕላን መግዣ ሳይቀር እየዘረፉት አልወሰዱትም? ውስጣችንን እኛ ራሳችንን ከሆንን በራሳችን ካለን ብዙ ሀብት አለን የራሳችን። ያስቸገረን የሚያውቁ ሰዎቻችንን እንዲኮበልሉ አገር ጥለው እንዲሄዱ የፖለቲካው ስራ ቅድም እንዳላችሁት ዘረኝነቱ፣ ይሄ የመንደር አስተሳሰብ ያለው ፖለቲካ በእውቀት አያመጣ፣ በችሎታ አያመጣ፣ በልምድ አያመጣ፣ ሁሉንም እንዳይከፋው እየጎተተ ያመጣል። ይሄ ነው እኮ አልሰራ ያለው አሁን። ሌላው ቅድም ሲሳይ ያለው የመጀመሪያ እርምጃ ወያኔ መከላከያን ሲመታ፣ አሁን ያንን እኛ ለዚያ መከላከያ ጥብቅና እየቆምን አይደለም። በደንብ ይሁት። 72 ጀነራል የነበረው መከላከያ የህወሓት ጀነራል እንትን መከላከያ ምን ሲሰራብን እንደነበረ እናውቃለን አይደለም? 72 ጀነራል ከትግራይ ብቻ ነበሩ። እንግዲህ ኮሎኔሎቹን ሻለቆቹን ይሄ ምናምን የሚባሉትን ይዋቸው ወደታች። የዘር አደረጃጀት የተጠናወተው መከላከያ ስለነበረ ምን ሆነ? ዘሩ በላው፣ መንደሩ በላው፣ አካባቢው በላው። ኢትዮጵያዊነትን አስወጣቸው ነበር። እነዚያ እዚያ የነበረ ጀነራል እኮ በዘሩ የተሰጠ ነው አይደለም እንዴ? እውነቱ ይሄ ነው። በዘሩ ነበር የሰጣቸው፣ በዘር ነበር የሰጣቸው፣ በቋንቋ ነበር የሰጣቸው። ከዚያ በኋላስ ከኔ ውጭ አይሄዱም አለና ሁሉንም ሰብስቦ በላ። መከላከያው ሲመታ ግን የተመታው ምንድን ነው? እንደ ሀገር ስትወስዱት ሀገር እኮ ነው የተመታው። ሀገር ኢትዮጵያ አሁን የምትወከለው በምንድን ነው? በእሱ አይደለም? በሀገር መከላከያው ነው እኮ የምትወከለው። እሱን መታ። ይሄ እንግዲህ የተጣላው ከምን ሆነ ማለት ነው? ከሀገር ተጣላ ማለት ነው። ከዚያ በኋላ ምንድን ነው የሚሆነው? ለምንድን ነው አሁን አፋር ክልል የሚሄደው? ለምንድን ነው አማራ ክልል የሚመጣው? ራሱ በቀየሰው፣ ራሱ ባዘጋጀው፣ ራሱ በጻፈው ህገ መንግስት እኮ ክልል ብሎ አስቀምጧል። ለምን መጣ? መዝረፍ አለበት። ሌባ ነው። ሌባ ደግሞ እጁ መቆረጥ አለበት፣ ድጋሚ እንዳይሰርቅ።
ለዚህ ነው አሁን ያለው ጦርነት እየተካሄደ ያለው ትግል የሞት ሽረት ነው፣ የህልውና ትግል ነው እያሉ የሚጣሩትም ይህንን ነው። የእኛ አባሎች፣ ደጋፊዎቻችን፣ ኢትዮጵያውያን በሙሉ ማድረግ የሚገባን በመጀመሪያ የመጣን ይህንን የመጣ ኃይል መቀልበስ፣ ኢትዮጵያን በእግሯ ማቆም፣ ከዚያ በኋላ ወደ ኢኮኖሚያዊ ወደ ልማታዊ እንቅስቃሴያችን መዞር ይጠበቅብናል እንጂ ዝም ብለን አሁን በፖለቲካ ቆፈን ውስጥ ተይዘን አይ ይሄ ብልጽግና ነው ይሄ ከሌ ፓርቲ ነው ልንል አንችልም። ለዚህም ነው መጀመሪያ መግለጫችንን ሰጥተን አባሎቻችን አሁን ዛሬ በዛሬው ቀን ይመስለኛል ተሳስቼ እንዳልሆን ቀብራቸው የሚፈጸሙ የእኛ አመራሮች አሉ። ጎንደር ላይ ሲዋጉ፣ ሌባን ሲከላከሉ፣ አገር አፍራሽን ሲከላከሉ ህይወታቸውን ያጣሉ። ሰሞኑን መግለጫ እንሰጥበታለን። ስለዚህ የምናደርገው ትግል የህልውና ትግል ነውና ኢትዮጵያ እንዳትፈርስ ነውና እሷ ላይ የመጣ ማንም ቢሆን ማንም ቢሆን ወደኋላ እንደማንል አረጋግጠን ቃል ገብተናል። በዚያ በቃላችን መሰረት እንቀጥላለን ማለት ነው። ለዚህ ነው ዛሬ እንግዲህ ደስታ የለንም ብለናል። ብዙ አንጨፍርም፣ ብዙ አንደሰትም። አንዱ ቅድም እንዳልኳቸው አንጋፋው የዚህ ቤት መስራች የነበረው አለማየሁ እሸቴ ታላቁ ድምፃዊ አርፏል። በየቦታው ደግሞ እሱ እሺ በእድሜም ብዙ ያየ ሰው ነው እንበል፣ ምንም ያላዩ ህፃናት በየቦታው እየወደቁ ነው። እህቶቻችን እየተደፈሩ ለአምስት ለስድስት የገዛ እህቶችን የሚደፍር ይሄ አውሬ አይደለም፣ አውሬ አይደለም። ለዚህ እንዘን፣ ለዚህ ነው የማናዘን። እንደ ወራሪ ኃይል እንደ ውጭ ኃይል ነው መጥቶ እየደፈረ ያለው እናቶቻችን እህቶቻችንን። ይሄንን ተረባርበን ማሸነፍ ዳግም ዳግም በኢትዮጵያ ላይ እጁን እንዳይሰነዝር አድርጎ መቅጣት፣ ከዚያ በኋላ ለህግ የሚቀርበው ለህግ መቅረብ፣ የህግ ስርዓታችን በአግባቡ መቀጠል፣ የእሱን መንፈስ ደግሞ ተቀብለው የሚያራምዱ በመንግስት ስልጣንም ብለው በግል ደረጃም ብለው የሚሄዱ እነሱንም ጭምር ሊያሳፍር ሊቀጣ የሚችል አሰራርና ስርዓት መዘርጋት ኢትዮጵያ ያስፈልጋታል። ይህንን ነው እንግዲህ በዚህ መሰረት ዛሬ እዚህ መጥታችሁ ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ይችን ትንሽ እንድንነጋገር ስለፈቀዳችሁልን እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው የድርጅታችን ፕሬዚዳንት። አሁን አንድ
አጠር ለማድረግ ንግግሬን ብዙ እንትን የምለው ነገር አይኖርም። ጥሪያችንን አክብራችሁ በዚህ ወቅታዊ ጉዳይ ላይ ለመወያየት የተገኛችሁ የሚዲያ ባለሙያዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ ጥናታዊ ጽሑፉን ያቀረቡት ረዳት ፕሮፌሰር ሲሳይ አውግቸው፣ ሌሎችም የመኢአድ ከፍተኛ አመራር ሁላችሁ አባላትና ደጋፊዎች በቅድሚያ ማመስገን እፈልጋለሁ። ብዙ ነገር ከጥናታዊ ጽሑፉ ጀምሮ ተነግሯል። ወደኋላ መልሰን ብናነሳ ሰዓት አይበቃንም። አንድ ሀሳብ ብቻ መሰንዘር እፈልጋለሁ። ዛሬ የ2013 ዓመተ ምህረት የመጨረሻው ወርና የመጨረሻው ቀን ላይ ነው ያለነው። 2013 እንዴት እንዳሳለፍነው ሁላችንም እናውቃለን። አንዱ የመነጋገሪያ አጀንዳ የሆነው እሱ ነው። በዚህ 2013 ውስጥ ያሳለፍናቸው ፈተናዎች፣ ሀገራዊ ተግዳሮቶች ቀላል አይደሉም። ይሄ ሀገራዊ ተግዳሮት 2014 ተሻግሮ ሌላ ተግዳሮት እንዳይሆን ሁላችንም ጠንክረን እንድንሰራ ማሳሰብ እፈልጋለሁ። በሁለተኛ የተደራጀ ያሸንፋል፣ ያልተደራጀ ደግሞ ማሸነፍ አይችልም። እንደራጅ። የጥናቱም ጥናታዊ ጽሑፉም በዚህ ዙሪያ ላይ ብዙ ነገር ብሏል እና እኔም ማስጨበጥ ወይም ማሳሰብ የምፈልገው እንደራጅ። ችግር በመጣ ጊዜ ኮሽ ባለ ቁጥር ከራሳችን መማር አለብን። ስንወረር የክልሉ መንግስት ክተት አዋጅ ሲጠራ አብዛኛው ሚኒሻው ወደ ግንባር፣ ወጣቱ ወደ ማሰልጠኛ ነው የሄደው። ከዚህ ስህተት መማር አለብን።
ተዘጋጅተን የነቃን የበቃን ሆነን ሀገራችንን ለመጠበቅ ዝግጁ ሆነን መቀመጥ ያስፈልገናል። ለዚህ ደግሞ መደራጀት፣ መሰልጠን፣ መደራጀት፣ መሰልጠን፣ መደራጀት ያስፈልጋል። ምንም ጥያቄ የለውም። በተለያዩ ዘመናት ወደ ሀገራችን የመጡ የውጭ ወራሪዎች ትኩረት ያደረጉት ፎከሳቸው አማራንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው። የዮዲት ጉዲትን፣ እነ ግራኝ መሐመድ፣ ሌሎችንም ብናነሳ ጣሊያንን ጭምር ትኩረት ያደረጉት በሁለት ጉዳይ ላይ ነው። በእምነትና በአማራነት ላይ ብቻ ነበር። ይሄ ዛሬም በውስጥ በእናት ጡት ነካሾች ወረራ የተፈጸመበትና ጥቃት እየተፈጸመበት እየተከላከለ እያጠቃ እያሳደደ ያለው ወገናችን ይችን ሀገር በአጥንቱና በደሙ አጥንቱን ከስክሶ ደሙን አፍስሶ ከሌሎች እህትና ወንድሞቹ ጋር በመሆን ያቆያት ሀገር ናት። ይህን ማንም ሊክደው አይችልም። ስለዚህ ከዚህ በተሻለ መንገድ አርብቶ አደራችን አርሶ አደራችን ሲቸግር ወታደር፣ ሲመች ገበሬ፣ ሲመች አርብቶ አደር ነው እያልን በዚህ ድል ላይ ብቻ ቆመን የምናወራ መሆን የለብንም። ከዘመኑ ጋር መሰልጠን፣ ከዘመኑ ጋር መራመድ፣ ጠላታችንን እንዳሁኑ ጥቃት ሳይፈጽምብን ቀድመን መምታት የምንችልበት አቅም መፍጠር አለብን። ቅድም የድርጅታችን ፕሬዝዳንት እንደጠቆሙት ህወሓት ለ27 ዓመት በህይወት እያለች ከፋፈለችን፣ አጠፋችን፣ ቀበረችን፣ የምትችለውን ነገር ሁሉ አደረገች። በሚገርም ሁኔታ 27 ዓመት ወጪ አውጥታ ገንዘብ መድባ ብዙ ነገር ስታደርግ ስትከፋፍል የነበረች ድርጅት በሞቷ ግን አንድ አድርጋ ደግሞ ሰበሰበችን። አሁን ሞቷ ላይ ነው ያለችው፣ መቃብር ላይ ነው ያለችው። ስለዚህ አሁን በተሰበሰብንበት ሰዓት መልሰን ወደኋላ የሚል ሀሳብ እንዳይኖረን ጠንክረን ተደራጅተን ጠላታችንን መመከት የምንችልበት ደረጃ ላይ እንድንደርስ ለማንም የምናስፈራ መሆን አለብን። ለማንም የ TPLF ወረራ የአንድ ሳምንት ጦርነት ነው። በድል ይጠናቀቃል። አሁንም ያለው ጥሩ ነገር ነው። በአጭር ጊዜ ውስጥ ሊጠናቀቅ ይችላል። ግን ተኝቶ ማደር ልክ አይደለም። በምንም መንገድ በየትኛውም አቅጣጫ ከዚህ በኋላ በቤኒሻንጉል ጉሙዝ ዘር ተለይቶ የሚሞት አማራ፣ ከዚህ በኋላ በወለጋ ዘርን መሰረት ያደረገ የሚገደል አማራ፣ ከዚህ በኋላ በደቡብ በጉራ ፈርዳ ዘርን መሰረት አድርጎ የሚገደል አማራ፣ የሚፈናቀል አማራ መስማት አንፈልግም። ይሄን ደግሞ ማስቀረት የምንችለው በተረት ተረት አይደለም። ጠንክረን መስራት ስንችልና ተደራጅተን አንድ ሆነን መቆም ስንችል ነው እና እዚህ ላይ ልናሰምርበት ይገባል። የሁላችንም አቋም ሊሆን ያስፈልጋል። ብዙ ዘመን አልቅሰናል። ብዙ ዘመን እዚህ ቤት ሳይቀር ድንኳን ጥለን የተፈናቀሉ ወገኖቻችንን ተቀብለን ሲያለቅሱ አብረናቸው ስናለቅስ ቆይተናል። ይበቃናል። ከዚህ በኋላ በአዲሱ ዓመት በአዲስ መንፈስ በአዲስ ጉልበት አዲሲቱን ኢትዮጵያ ዘመን ተሻጋሪ ያለው ታሪክና ትውልድ መፍጠርና መውለድ እንደገና መነሳት ይጠበቅብናል ከኛ። አባቶቻችን በፈተና ጊዜ በተፈተኑበት ወቅት የውጭ ወራሪ የውስጥ ባንዳ ሲፈትናቸው ዘመን የማይሽረው ታሪክ ሰርተው በማለፋቸው እስካሁን ይዘከራል ታሪካቸው። እኛንም ሊፈትነን የመጣ ዘመን አለ። አሁን ያለንበት ተግዳሮት እኔና እናንተን የሚፈትን ነው።
ታሪክ ሰርተን ተጋድሎ ፈጽመን ካለፍን ታሪካችን እንደ አባቶቻችን ይጻፋል፣ ይነገራል። ወስልተው የቀሩና ወስልተው የሚቀሩ ካሉ ታሪካቸው ከባንዳዎች ጋር ይመዘገባል። ከዚህ ወገን እንዳንሆን ጠንክረን ተደራጅተን ህዝባችንን ሀገራችንን እንድንጠብቅ፣ ህዝባችንን ከጥቃት እንድንከላከል በልበ ሙሉነት እንድንነሳ ጥሪ ማድረግ እፈልጋለሁ በድርጅታችን ስም። ከዚህ በመቀጠል ፕሮግራሙን ያዘጋጀው የአዲስ አበባ ስራ አስፈጻሚ አባላትና ወይም የአዲስ አበባ መኢአድ አባላት እንዲሁም ፕሮግራሙን በመምራት ሌሎችንም የሚያስፈልጉ ማቴሪያሎችን በማሟላት እነ ጋሽ አለማየሁ፣ እነ ጫኔ፣ እነ ለገሰ፣ ለታጠቅ ልጁ በግጥም እሱ በካሜራማን ከዛም ባለፈ ደግሞ በቴክኒኩም ቀላል አይደለምና ይህን ሁሉ እንዲያምር ያደረጉ የአዲስ አበባ አመራርና የማዕከላዊ ስራ አስፈጻሚ አባላትን ከልብ ማመስገን እፈልጋለሁ። በድጋሜ የጥናታዊ ጽሑፍ ያቀረቡትን ረዳት ፕሮፌሰር ሲሳይ አውግቸውንና መድረኩን በመምራት አብረውን የነበሩት ሰማኸኝን ጨምሮ ማመስገን እፈልጋለሁ። እኔ ያለፍኩት ነገር ካለ ፕሮግራም መሪው ሊያርምና ሊያስተካክል ይችል ይሆናል። በእኛ በኩል ፕሮግራማችን እዚሁ ላይ ተጠናቋል። ሰላም ጊዜ።
ምንም ሳያስቀር
ይህን ሽልማት እንዲሰጡልን ዶክተር ታዲዮስ ቦጋለና አቶ ግርማ ነጋ ወደዚህ ወደ መድረክ ይመጡልናል። መምህር ደሳለኝ ወደዚህ ነው።
እሺ፣ አንደኛ ተሸላሚ ትርፌ ከተማ። ጥላሁን ሞገስ፣ ጊዜው ደምሴ፣ መኳንንት መልካሙ፣ ጥላሁን መዓዛ፣ አስማረ ተዘራ፣ ክንፈ ተሾመ፣ አብዱ ሁሴን፣ አብዱ ሁሴን፣ ብርሃኑ ትርፌ፣ ደረጀ አስራት፣ ካሳሁን መንግስቴ። እስቲ በሞራል ተቀበሏቸው። ሚሊዮን ተካ፣ ጠርቻለሁ። ካሳሁን መንግስቴ፣ ካሳሁን መንግስቴ። ደለለች ስንታየው ደሳለኝ፣ ለማ ወሰንየለህ፣ ወንዶሰን ጎሹ፣ ሞገስ አሰፋ፣ ሀብታሙ ቸሩ፣ ማንደፍሮ አረጋ፣ ማንደፍሮ፣ ታደሰ መልኬ፣ ታደሰ፣ ሀብተ ማርያም ብርሃኑ፣ ወንድም ሁነኛ አውላቸው፣ መዝገበ አለማየሁ፣ መቶ አለቃ ንጉሥ ተሾመ፣ አይቸው ሸንቁጥ፣ ዶክተር ታዲዮስ ቦጋለ፣ ሰለሞን አያና፣ መላኩ ጣሰው፣ ክንዴ ካሴ፣ መርጌታ ብርሃነ መስቀል ይታገሱ፣ ሲሳይ ገስጥ፣ ሚሊዮን ተሾመ፣ እመቤት ሶዶ፣ ወርቅዬ አብዩ፣ አርቲስት ተሾመ መኮንን፣ ታየ ገዛኸኝ፣ መኮንን ጌታሁን፣ መስፍን ሸዋዬ። እዚህ ጋር ደግሞ ለህትመት ቤቱ ያው ማንኛውም ነገር መስሪያ ቤታችን ለሚያተመው ህትመት ፈቃደኛ ሆኖ ሲተባበረን ለቆየ ዳናት ማተሚያ ቤት ለእሱም ሽልማት ተዘጋጅቷል። ምናልባት የሚረከብ ካለ ሽልማቱ እንዲወስዱልን ነው። አሁን ስማቸውን የምጠራቸው ማሽሌ ጸጋዬ፣ ደራሽ አደፍርስ፣ አስማማው ይርጋ፣ ኤልያስ ደሴ፣ መለሰ መንገሻ፣ አድነው ታምራት ይግረም፣ ትዝታ ተዋበች አባተ፣ መምህር ደሳለኝ እኔ ነኝ፣ ደሳለኝ ገብሬ፣ ተድላ ካሳ ፈንታሁን፣ ተፈራ አበበ፣ ቴዎድሮስ ማሞ፣ አለሙ ደምሴ፣ ያስችለዋል አስጨናቂ፣ ወንዶሰን ጥላሁን እናንተን ከልብ እያመሰገን ያው የምስክር ወረቀታችሁን በቢሮ በኩል መውሰድ የምችሉ መሆኑን በአክብሮት እገልጻለሁ። አመሰግናለሁ።
መሰጠትና አለመሰጠት ላይ እንትን ቅሬታ እንዳይኖር ነው። ከዚህ በላይ የሰሩ ሰዎች እንዳሉ ሁላችሁም ታውቃላችሁ። እና በተለይ በተለይ ደግሞ በቃል ላመሰግናቸው የሚገባ ፈለቀ ገላ ነው። በጣም እናመሰግናለን። ካለህ መቶ አለቃ ንጉሴ የሽልማቱን ተካፋይ ቢሆን በጣም ትልቅ ጉልበታችንና አቅማችን ነው። መቶ አለቃ ማረጉ ፍስሐ፣ ይቅርታ የአባቱን ስም አላውቅም፣ መኪናና ብዙ ነገር የሚያደርግልን ነው። ሌሎቻችሁም እንግዲህ ሙሉዬ በጣም አመሰግናለሁ። ትልቅ ትልቅ አቅም የሚፈጥርልሽ ነው አለ። ሰርተፍኬት ባይዘጋጅም ትልቅ ሁላችሁም የዚህ ሰርተፍኬት የዚህ ሽልማት ተካፋይ መሆናችሁን ታሳቢ አድርጉ። ሁላችሁንም አክብራችሁ ጥሪያችን ስለመጣችሁ እናመሰግናለን።
እሺ።
በጣም ነው የምናመሰግነው። እንግዲህ ዝግጅታችን ትንሽ ካሰብነው ሰዓት ረዘም ብሎ ሄዷል። አሁን የፕሮግራማችን ፍጻሜ ላይ ደርሰናል። የፕሮግራማችን የመዝጊያ ንግግር የሚያደርጉት የመኢአድ ምክትል ፕሬዚዳንት አቶ ሙሉጌታ አበበ ናቸው። እሳቸውን ወደ መድረክ ጋብዛለሁ። አመሰግናለሁ።